አዲስ አበባ የዕለት ተዕለት እንቅስቃሴ በተጠበቀው ሁናቴ እንደቀጠለ ነው። ሕይወትን ለማሸነፍ የሚደረጉ ጥድፊያዎች ይበረታሉ። በእነኚህ ጥድፊያዎች ውስጥ ሕይወትን መቀየርና መለወጥ ቦታቸው ከፍተኛ ነው። አሁን ያለንበት ዓለም ብዙ የሚያራርቀን አኗኗርን እየተላመደ አንዱ የሕይወት ክፍላችን አድርጎት ቀጥሏል። የምንተዋወቅበት ዝምድናችን አጥር አበጅተንለት ተወስነን ቆመናል። አብሮ የመብላት፣ የመጠጣት፣ በሐዘን በደስታ ጊዜ ስሜትን የመጋራት የእኛ ብቻ የነበረውን የጋራ ባህላችን እያጣነው እንገኛለን። በሕይወትህ አሊያም በሕይወትሽ ደግ መስራት ዋጋው የህሊና እረፍት ነው። የዚህ ሰው ታሪክም አሁን እኛ እንደምንሰማው፣ እንደምናየው፣ እንደምንኖርበት ዓለም ሳይወሰን ማድረግን፣ መስጠትን፣ ለሰው መሆን ለራስ ከሚሰጠው ትርጉም በላይ ማድረግን የተላበሰ የተላመደ ስብዕና ነው።
እንዴት አይነት የተባረከ ልጅ ነው! ሀገሪቷን እንደዚህ አይነት ሰዎች ቢኖሩ የት በደረሰች ነው የሚለው። እና በጣም መልካምነቱ እኔ እንጃ ከእግዚአብሔር ይመልሰው እንጂ እኔ አልመልሰው ልመልሰውም ብል።
የአዲስ አበባ ታክሲዎች የዕለት ተዕለት ስራቸውን እንደቀጠሉ ነው። ጥድፊያና ውክቢያ ሕይወትን ለማሸነፍ በታጀበው መንፈስ ይከናወናል። የታክሲ ሕይወት ደግሞ ይበልጥ ትትርናን ይጠይቃል፣ ብልጠትን፣ ጊዜን። ይህ ሰው ግን ትትርናውና ጊዜውን ሰዎችን ለመርዳት አውሎታል። ሁሌም የሚቆምበት አትላስ አካባቢ ያለው የታክሲ ተራ የእሱ መኪና በዚህ ጽሑፍ ጎልታና ተለይታ ትታያለች። ለደካሞችና ለእናቶች ነፃ የመኪና አገልግሎት መስጠት። ከዚህ ነፃ የመኪና አገልግሎት የሚጠቀመው ነገር የህሊና እርካታ ብቻ ነው። ሰዎችን ባሉበት ቦታ ሆኖ መርዳት ያረከዋል። ያኔ ዋጋውን ያገኘዋል። ከታክሲ ስራው ትልቁ የዋጋው ክፍያ ይህ ነው።
መልካም ነገር ነው እየሰራ ያለው። ብዙ ሰው text ያደርግልኛል፣ በቃ መልካምነቴ ማለት ነው። እና በቃ የብዙ ሰው አስተያየት ጥሩ ነገር ነው የሚለኝ፣ ጥሩ ነገር ነው። አንዳንዱ ድጋፍ የምታገኘው ነገር አለ ወይ ሌላ ነገር የማገኝ ይመስላችኋል፣ ግን ምንም ነገር የለም። ከምሰራት ከትንሿ ነገር ነው ማድረግ። ለማድረግ ብዙ እንዲኖር አይጠበቅብህም። ባለ ነገር ላይ በሰዎች ላይ ደስታ ካገኘ ምንም በቂ ነው። አንዳንዴ ብዙ ስትፈልግ እኮ ትቀራለህ፣ ብዙ ለመሰብሰብ ስትፈልግ ማለት ነው። ግን እዛ ጋር አንድ ሰው አንስተህ የሆነ ቦታ ላይ ስታደርሰው ያ ሰው ተርፎ በአንተ ደስታ ያን ሰውዬ ደስተኛ ሆኖ ስታየው በጣም ያስደስታል።
እናታችን እጅግ ሲበዛ ደግነቱን ይናገራሉ። ወደ ቤተ እምነት የሚወስዳቸው፣ ሕክምና ቦታ የሚያደርሳቸው እሱ ነው። በአሁኑ ሰዓት ለአቅመ ደካሞች የሚሆኑ የትራንስፖርት አገልግሎት አለመኖራቸውና እነሱን የሚያስቀድም አስተሳሰብ አለመፈጠሩ እኚህን እናት ያሳዝናል።
በሚኒባስ ሲሄድ እንደዚህ ዱላ ይዤ ስለሚያዩኝ አያስገቡኝም፣ ይጠየፉኛል። እሱ ግን እንዲህ አይነት ጸባይ የለውም። በሚኒባስ ሲሄድ አሁን ከስንት አንድ እግዚአብሔር የመረቃቸው ናቸው እንጂ ዱላ ስለምንይዝ ይጠየፉናል። እውነት ለመናገር አያስገቡንም። ያው ቦታ ይዛሉ ይሁን ምን ይሁን አላውቅም። ከሰው እኩል ነው የምንከፍለው፣ ግን ሊያስገቡን አይፈልጉም። አንዳንድ የተመረቁ ናቸው የሚያስገቡን እና ያው በግድ አንዳንዶቹ በግድ እንገባባቸዋለን እንጂ ዱላ ይዘው ሲያዩን አያስገቡንም። እሺ ብለው ለምን እንደሆነ አይገባኝም። እሱ ግን እንዲህ አይነት ጸባይ የለውም። አዎ ጉልበት ያለው ተጋፍቶ ይገባል። ወያሎቹም ደግሞ እኛን አይወዱንም፣ አያስገቡንም። እኛ አዎ ቦታ የለም ቦታ የለም ነው የሚሉት።
ቦታ የለም ይላሉ።
ቦታ እያለ ቦታ የለም ነው የሚሉት።
ምን ይሰማዎታል ያኔ ታዲያ?
እንዴ እንዴት አይሰማኝም? እሱማ እንዴት አይሰማኝም? ጉልበት ቢኖረኝ እንደነሱ ተጋፍቼ እገባ ነበር።
ጉልበት ስለሌለኝ እኮ ነው እነሱ የሚጠሉን። ደግሞ ያው ሶስት ሰው አራት ሰው ስለሚያስቀምጡ እኛ ደግሞ ወይ ቦታ እንይዝባቸው ይሁን እንዴት እንደሆነ አልገባኝም።
በእርጅና ወቅት የተፈጠረው ድካማቸውን ግን እንደ ማርቆስ አይነት ሰዎች ሳይወልዷቸው ሳይዛመዷቸው ያግዟቸዋል። ሕይወቱን የሚለውጥበት የሚመራበት የታክሲ ሹፍርና ስራውን ለሳቸውና ለሌሎች መሰል አቅመ ደካማ እናቶች ድጋፍ በማድረግ ያሳልፋል።
ለወጣቶቹ፣ ለአንዳንዶቹ ወጣቶች፣ ለሁሉም አይደለም፣ ለአንዳንዶቹ ወጣቶች የልብ ብርሃናቸውን ያብራላቸው፣ ሰውን እንዲያከብሩ ያደርጋቸው እግዚአብሔር እንጂ ሌላ ምንም የሚባል ነገር የለም።
ይህ ሰው ያለው ስራ አንድ ብቻ ነው፣ ታክሲ መንዳትና ከሚገኘው ገቢ ሕይወቱን መምራት መለወጥ፣ አለፍ ሲልም ቤተሰቡን መርዳት። ወንድሙ አቤል የሱ ደግነት እጅግ ይለያል፣ እንዴት እንደምገልጸው ራሱ አላውቅም ይላል። በእርግጥ የሰው ልጅ ክፋትንም ደግነትንም እየተለማመደው ነው የራሱ የሕይወት ክፍል የሚያደርገው። የማርቆስ ደግነት ደግሞ እጅግ ይልቃል።
በራሴ personal ራሱ ማድረገው አይመስለኝም። አይደለም እንደዚህ በነፃ ከፍለኝ ሁላ ላላደርገው ይችላሉ እሱ የሚያደርገውን ነገር።
በፊትም እንደዚህ አይነት ተግባሮችን ያደርግ ነበር። በሌላ መስክ በጎ ምግባር ያደርግ ነበረ ልጁና ታክሲ ስራ ውስጥ ከገባም በኋላ ደግሞ ያው ሀሳቡ ሁሌም በጎ ነገር መስራት ስለሆነ ይሄን ለጥፎ ይሄንን ነገር ሲንቀሳቀስ አይቸው ጠይቄዋለሁ እና በቃ ያው ፍላጎቱ ስለሆነ ሁሌም ያው እንደግፈዋለን። ጥሩ ነው ሀሳቡ።
እናትነት ጌጥ ነው። እናት ለመሆንና ይህን ጸጋ ለመላበስ ደግሞ መስዋዕትነት ይጠይቃል። ለ9 ወር ጽንስ ተሸክሞ መቆየት፣ ድካም የተሞላባቸው ወራቶች። በከተማችን ምን ያክሎቻችን ለታክሲ ሰልፍ በቆምንባቸው ጊዜያት እናቶችን አግዘናል። ቀድመው እንዲቀመጡ ቦታ እንዲያገኙ አድርገናል። አሁን ሁላችሁም ይህንን ፕሮግራም እየተከታተላችሁ ያላችሁ ራሳችሁን እንድትጠይቁና እንድትመልሱት የምፈልገው እውነታ ነው። ለማርቆስ ግን ይህ የሁልጊዜም ተግባሩ ነው። እናቶችን መርዳት፣ የጫናቸውን ሰዎች ቢኖሩ ይቅርታ ጠይቆ ለነሱ የትራንስፖርት አገልግሎት መስጠት፣ ሁሌም የሚደወሉ ስልኮችን ማስተናገድና ጥሪዎችን መጠበቅ፣ እነኚህ ለሱ የዕለት ተዕለት ስራዎቹ ናቸው።
የተገናኘ ነው እዚህ እኔ ከምሰራበት እታች ነው ያለው። ያው 5 ዓመቴ እዚህ ቤት ስሰራ በዛ ነው ማውቀው እና ያው ነፍሰ ጡር ስሆን አየኝ፣ እንደሚያገለግልም እንትን አለ። ራሱ ነው በፍላጎቱ ነው እንዳትቸገሪ ነው የሚለው። 9 ወር ሙሉ አድርሶኛል። አንድ ቀን ሳይሰለቸው ቤቱ ገብቶ እንኳን ተመልሶ ወጥቶ ነው የሚያደርሰኝ፣ ሳይሰላች ሳይደክመው፣ ቢያንስ የፊቱ እንኳን አይቀየርም፣ በደስታ ነው። አንዳንዴ እዚህ ነፍሰ ጡር ሆኜ እስከ ማታ አመሻለሁ፣ ስራዬ ያስመሸኛል። በማመሽበትም ሰዓት ደውሎ ራሱ ልምጣልሽ ወይ የሚለኝ ሰዓት ነበር እና ቤቴ ድረስ ነው አድርሶኝ የሚመለሰው። ነፍሰ ጡሮች አሁን ስንሄድ ራሱ ልጅ የያዘች ሴት ካየ ለእኔ ሊያደርሰኝ ካየ በአይኔ ያየሁት አቁሞ እነሱንም አስገብቶ እነሱን ወደሚፈልጉበት አድርሶ ነው። በቃ ለሴት ያለው ክብርና እንትን በጣም አደንቅለታለሁ። በጣም መወድለት ባህሪ ነው።
የማርቆስ ለ12 ዓመታት ሰውን ከመርዳት ደካሞችን ከመሸከም የሚያተርፈው አንድ ነገር ቢኖር የህሊና እረፍትና እሱን ተከትለው የሚመጡ ማህበረሰቡን የሚያገለግሉ ሰዎች መምጣት ነው። እንደ ሰው፣ እንደ ቤተሰብ፣ እንደ ማህበረሰብ የሚመጣው ለውጥ ያስደስተዋል። ሁላችንም ደግ ነገር በውስጣችን ይኖራል። የማሳደጉን ነጻነትና ቅንነት ግን መላበስ ይጠበቅብናል።